ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች የማታውቁኝ ካላችሁ እኔ ትዕግስት ነኝ። እንግዲህ ዛሬ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆና አሪፍ የፀጉር ውህድ አሰራር ነው ማለት ነው። እስከ ቪዲዮ መጨረሻ ድረስ ተከታተሉ። Like፣ share፣ subscribe ማድረግ ደግሞ አትርሱ። ምክንያቱም ይሄ ቪዲዮ viral እንዲወጣ ስለሚረዳኝ like አትርሱ። Like በጣም ወሳኝ ነው። ከቻላችሁ ደግሞ አስተያየታችሁንም እንደዛው። እንግዲህ የዛሬውን ውህድ የምሰራው ከ olive oil እና ከእንቁላል፣ ከሙዝ እና ክሬም አለ ደግሞ። አሁን ከማሳያችሁ የኬክ ክሬም ቅቤ ማውጣት ትችላላችሁ። እኔ ቅቤውን ለብቻ ከማወጣ አንድ ላይ ከሙዙ ጋር፣ ከእንቁላሉ ጋር እና ከ olive oil ኡ ጋር ቀላቅዬ መጠቀም ስለፈለኩ በደንብ ፀጉሬ ድርቅ ብሏል። በጣም እንደምታዩት እዚህ ጋር በጣም ጭብርር ብሏል እና እሱን ልስልስ እንዲያደርግልኝ ስለፈለኩኝ ይሄ እርጥብ ያለ እንዲሆን የፈለኩት ለዛ የሰራሁት እንዴት ነው በጣም ወፍራም ያልሆነ ቀጭንም ያልሆነ ቆንጆ የፀጉር ውህድ ነው ማለት ነው። ምክንያቱም ለረዥም ጊዜ ፀጉሬን ውህድ ስላልተቀባሁት በጣም ደርቋል እና እሱን በአንዴ እንዲያክምልኝ ነው የፈለኩት። ስለዚህ ለደረቀ ፀጉር የሚሆን ነው ማለት ነው የዛሬው ውህድ። እንደገና ደግሞ እንዳይበጣጠስብን ፀጉራችን ደግሞ shine እንዲያደርግም ጭምር ይረዳናል ማለት ነው። ይሄ የሚያስጠላ color ከሆነ ያለው ወዛማ እንዲሆን ይረዳናል ይሄ ውህድ። ሁላችሁም በየቤታችሁ እየሰራችሁ ሞክሩት እና እዚህ ጋር እንደምታዩት እዩት ፀጉሬ እንዴት ድርቅ እንዳለ እና ከዚህ ወዴት እንደሚቀይረው ይሄ ውህድ እንግዲህ እስከ መጨረሻ ድረስ ከተከታተላችሁ ለውጡን እዚሁ ላይ ታዩታላችሁ ማለት ነው። ክሬሙ ይሄንን ይመስላል። ቀጭንም በጣም አይደለም፣ በጣምም ደግሞ ወፍራም አይደለም። እኔ ወድጄዋለሁ፣ በጣም አሪፍ ነው እና ሙዙን አብራችሁ ስትፈጩት ግን በኋላ ስትታጠቡ ፀጉራችሁ ውስጥ ጋር ገብቶ እንዳያስቸግራችሁ ከፈጫችሁ በኋላ አጥልሉት ማለት ነው። እኔ አጥልየዋለሁ ይሄን ክሬም እንዳጋጣሚ ሆኖ ቪዲዮ ውስጥ ግን አላስገባውላችሁም እና አጥልሉት ልላችሁ ፈልጌ ነው። እና እንግዲህ ፀጉሬ በጣም ተያይዟል፣ ግን ቢያያዝም ደግሞ ውስጡ ቅባት አለው። ደረቅ አይደለም ፀጉሬ፣ ማለት ደረቅ አይደለም ስላችሁ ቅባት አለው። Color ኡ ነው ውህድ ምናምን ስለለመደ የኔ ፀጉር ትንሽ እሱ ሲቀርበት በአንዴ ብስቁል ይላል እንጂ ቅባት ስላለው ብዙም ይሄ ተያይዞ አላስቸገረኝም፣ አልተያያዘም። ግን በጣም ከምላችሁ በላይ ድርቅ ብሏል እና እንደምታውቁት ደግሞ ዱባይ በጣም ይሞቃል አይደል? ሙቀት አለ፣ ላብ አለ እና ትንሽ ፀጉር ይጎዳል ሙቀቱ። እንደገና እኔ ያለሁበት አካባቢ ደግሞ በጣም over ሙቀት ያለበት ቦታ ስለሆነ ብቻ ለቆዳም ለፀጉርም በጣም ከባድ ነው። ብቻ እንግዲህ እሱን ለማከም ነው ዛሬ ቆርጬ የተነሳሁት ማለት ነው። እንደምታዩት በዚህ መልኩ በደንብ አድርጌ ሙሉውን ከቆዳዬ ጀምሬ የፀጉሬን ጫፍ በደንብ እቀባዋለሁ። እዛው ላይ ነው ለውጡን ያየሁት። የእውነት ነው የምላችሁ እዚሁ እጄ ላይ በጣም የሚገርም ለውጥ ነው ያየሁት። ፀጉሬ ባንዴ color ኡ ምልስ ነው ያለው ባንዴ። የኔ ፀጉር ስንከባከበውን ባንዴ ነው ለውጥ የማይበት፣ ከተውኩትም ደግሞ ተውኩት ነው። እና color ኡ ትንሽ ይሄ የፀጉሬ color እንዴት ልበላችሁ ጥቁርም አይደለም፣ ይሄ brown color ታውቃላችሁ፣ ሂና የተቀባ ይሄ ሂና ተቀብታችሁ ያለ ፀጉር በደንብ ያልያዘ ሂና እንደዛ ነው የፀጉሬ color። እና እንደዚህ ከተንከባከብኩት ውህድ ከተቀባሁት ደግሞ የሚያምር ነው የሚሆነው፣ ያምራል። ግን ካልተንከባከብኩት ድርቅ ካለ በጣም የሚያስጠላ color ነው የሚሆነው እና ፀጉሬ ትንሽ አስቸጋሪ ነው። እንደገና ደግሞ ፀጉሬ በጣም ቅባት ነገር ይፈልጋል። ይሄ ብቻ ድርቅ አይወድም ፀጉሬ በባህሪው እና አለበለዛ ይሰነጣጠቃል፣ ይሰባበራል፣ ደግሞ በጣም ይነቃቀላል ምንም አይነት እንክብካቤ ካላደረግኩለት። እና እንግዲህ እናንተም የኔ አይነት ፀጉር ካላችሁ ይሄ ውህድ ለእናንተ በጣም ይጠቅማችኋል ማለት ነው። ደረቅ ፀጉር ላላችሁ፣ ፀጉራችሁ ድርቅ ብሎ ለሚያስቸግራችሁ ሰዎች በተለይ እናንተ ብትጠቀሙት በጣም አሪፍ ነው። እዩት ጫፉ እንዴት ድርቅ ሾክ ነው የሆነው፣ ጫፉ በጣም ደርቋል። ግን ይህን ውህድ ከተቀባሁት በኋላ በአንዴ ነው ለውጥ ያየሁበትና ይህን ቪዲዮ ይዤላችሁ የመጣሁት ልክ እንደኔ የተቸገራችሁ ሰዎች ካላችሁ በአጭሩ ወይ ደግሞ ብዙ ሳትደክሙ ፀጉራችሁን ወደ ነበረበት መመለስ ትችላላችሁ። የሚያምር የሚያንጸባርቅ ደስ የሚል ፀጉር ይሆንላችኋል ማለት ነው። እንግዲህ ሁላችሁም በየቤታችሁ እየሰራችሁ ሞክሩት፣ ትወዱታላችሁ። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። Like እና share እንዳልኳችሁ አትርሱ። ወዳችኋለሁ። ተመልሼ እመጣለሁ። አብራችሁን ቆዩ።
እሺ ቤተሰቦቼ፣ እንግዲህ ውህዱን ተቀብቼ ጨርሼ መጥቻለሁ። እዩት በአንዴ ፀጉሬን ከየት ወዴት እንደቀየረው። በጣም አሪፍ ውህድ ነው። እዩት፣ ፀጉሬ ስብስብ ብሎ የነበረውን በአንዴ ምልስ አድርጎልኛል ማለት ነው። ከዛ ደግሞ color ኡ even ካሜራው ላይ ራሱ ልዩነት አለው አይደል? ያንጸባርቃል አሁን ፀጉሬና በጣም አሪፍ ውህድ ነው። ሁላችሁም በየቤታችሁ እየሰራችሁ ሞክሩት። ሁልጊዜም እኔ የተጠቀምኩበትን ነገርና ምንም አይነት side effect የሌለው የሆኑ ነገሮች ሲሆኑ ነው ወደ እናንተ ይዤላችሁ የመጣሁትና ቤት ውስጥ የሚሰሩ ከኬሚካል ነፃ የሆኑ ነገሮች ናቸው። በዚህ ቻናል የምታገኟቸው መረጃዎች ወይ ደግሞ የፀጉር ውህድ፣ የፊትም treatment፣ የተለያዩ ነገሮችን እሰራለሁ እና ከምንም አይነት ኬሚካል ነፃ የሆነ ነው። ከዛ ደግሞ እንድታውቁልኝ የምፈልገው እኔ የፀጉር ባለሙያ ወይ ደግሞ የ skin care ባለሙያም አይደለሁም። ግን በራሴ በቤት ውስጥ ለራሴ የምጠቀመውን ነገር፣ የምሞክረውን ነገር ነው የማካፍላችሁ የሚጠቅመኝን እንጂ እኔ የ hair ባለሙያ ወይ ደግሞ የ skin care ባለሙያም አይደለሁም። ይህን ግልጽ ላረግላችሁ ፈልጌ ነው። የኔ ሙያ አይደለም። ግን እንደዚሁ ደግሞ እንደ አንድ ሴት ራሷን ለመጠበቅ እንደምትሞክር ሴት እና ፍላጎት እንዳለኝ ሴት እኔ ፀጉር መንከባከብ፣ ፊት መንከባከብ፣ አጠቃላይ እነዚህ ነገሮች ያው የ skin care ባለሙያ ባልሆንም ግን በጣም የምወደው ነገር ስለሆነ ቤቴ ውስጥ ራሴ ባገኘሁት ነገር ደግሞ ብዙ ነገሮችን ሞክራለሁ። ሞክሬ ደግሞ የሚጠቅመኝ ከሆነ ለእናንተ አካፍላችኋለሁ ማለት ነው። ስለዚህ በዚህ ቻናል ወይ ደግሞ በትዕግስት ቻናል የምታገኟቸው ቪዲዮዎች በሙሉ ከባለሙያ የሚለቀቁ ሳይሆኑ ግን በራሴ እኔ ሞክሬ እኔ ወድጃቸው የምለቃቸው ቪዲዮዎች ናቸው። ይህንን እንድታውቁልኝ እፈልጋለሁ። ግን ከኬሚካል ነፃ የሆኑ ስለሆኑ 100% በደንብ 100% እንድትጠቀሙት ፈልጌ ነው share ማደርጋችሁና ሞክሩት፣ ትወዱታላችሁ። እንግዲህ ቅድም የነበረውን የፀጉሬን ሁኔታ አይታችሁታል። አሁን ደግሞ በዚህ መልኩ በጣም ቆንጆና የሚያምር ወዝ ያለው ፀጉር ሆኖልኛል ማለት ነው። ይሄ በአንዴ ነው። ከዛ ደግሞ ልክ ፀጉሬን ስታጠብ በሳምንት ወይ በ15 ቀን ደጋግሜ ስጠቀመው ደግሞ ምን ያክል ለውጥ እንደማገኝበት ነው የምነግራችሁ። እና በጣም አሪፍ ውህድ ነው። ሁላችሁም ሞክሩት እና ይሄን ቪዲዮ like፣ share ማድረግም አትርሱ። ምክንያቱም እንደነገርኳችሁ እናንተ like ስታደርጉ፣ sorry ለድምፄ፣ ድምፄ ትንሽ እየተቀያየረ አስቸግሮኛል። እና like እና share አድርጉ። ምክንያቱም የኔ ቪዲዮዎች viral እንዲወጡ ይረዳኛል። ምክንያቱም እንዴት ደክሜ እና በምን አይነት ሁኔታ ውስጥ ሆኜ ይሄን ቪዲዮ እንደምሰራላችሁ ብታውቁ ኖሮ የምር ታመሰግኑኝ ነበረ። እና ባካችሁ ሁላችሁም like ያደረጋችሁ ውጡ። እኔ time ወስጄ ለእናንተ ይቺን ቪዲዮ ሳመጣላችሁ እናንተ ደግሞ አይታችሁ just ሳትረሱ፣ እርግጠኛ ነኝ የረሳችሁት ነው እንጂ like ያለማድረግ ፍላጎት ኖሯችሁ እንዳልሆነ ይገባኛል። ግን ይሄን ቪዲዮ ያያችሁ ሁላችሁም like ያደረጋችሁ ውጡ። ከዛ ደግሞ ከቻላችሁ share ያደረጋችሁ ውጡ። ከዛ ውጪ እጅግ በጣም አድርጌ አመሰግናለሁ ለምትሰጡኝ አስተያየት፣ ለምትጽፉልኝ comment፣ ለሚያበረታታው አይዞሽ ለምትሉኝ ለሁላችሁም እጅግ በጣም አድርጌ አመሰግናለሁ። በእውነት ዩቲዩብ የሰጠኝ ብዙ ቤተሰቦች አሉኝ። በጣም ብዙ፣ እንዴት ነው አንዳንዴ ርቄያቸው ሁላ የማይርቁኝ፣ ስጠፋ ምነው ጠፋሽ ብለው የሚጠይቁኝ፣ ብቻ ብዙ ለምን እንዴ አንቺ እኮ እንደዚህ አልነበርሽም፣ አንቺ እኮ እንደዚህ በደንብ መስራት ትችያለሽ ለምን እያላችሁ የምታበረታቱኝ እዚህ ዩቲዩብ ላይ ያወቅኳችሁ በውስጥ ደግሞ አድራሻዬ ያላችሁ ሰዎች አላችሁና ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ሁሌም ስለምታበረታቱኝ እና በሚቀጥለው ቪዲዮ ደግሞ እመጣለሁኝ ተመልሼ። እወዳችኋለሁ። ቻው ቻው።